On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ማንቸስተር ዩናይትድ ተጫዋቾቹን ከመሸጥ ጋር በተያያዘ አሁንም እየተወያየ፣ አሁንም ከተለያዩ ክለቦች ደግሞ የነባር ተጫዋቾቹን ፊርማ ለማግኘት ፍላጎት እየተገለጸ ይገኛል። ሃሪ ማጓየር በዚህ ዝርዝር ውስጥ ተካቷል። ኤሚሊያኖ ማርቲኔዝ ለምን ማንቸስተር ዩናይትድን እንዳልተቀላቀለ መረጃዎች ይፋ እየሆኑ ይገኛሉ። ተሰሙታላችሁ። ሊቨርፑል መሐመድ ሳላህን ወደፊት እንዲተካለት የባየር ሚዩኒኩን ፈረንሳዊ ተጫዋች ኦሊሴን እያሰበ ስለመሆኑም መረጃዎች ወጥተዋል። በሌላ በኩል በሊቨርፑልና በባየር ሚዩኒክ መካከል ማርክ ጉዌን የማስፈረምን ፉክክር ጥር ላይ ጠብቁ ተብሏል። እነዚህንና ሌሎች ጉዳዮችን እያነሳን ከእናንተ ጋር የተወሰኑ ደቂቃዎችን አብረናችሁ እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያስደስት ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ ሊንኩን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ወደ መጀመሪያው ጉዳያችን ስንሄድ የማንቸስተር ዩናይትድን ነገር እናስቀድማለን። ማንቸስተር ዩናይትድ የዝውውር መስኮቱ ከተዘጋም በኋላ ቢሆን ከተጫዋቾች ዝውውር ጋር በተያያዘ ስማቸው በተደጋጋሚ ከሚነሱ ክለቦች መካከል አንዱ ሆኖ ቀጥሏል። 2024/25 አይነት የውድድር ዓመት መቼም ቢሆን እንዲደገም አይፈለግም። በማንቸስተር ዩናይትድ ቤት ውስጥ ነገሮች እንዲሻሻሉ፣ ነገሮች ወደ ቀደመ ክብራቸው እንዲሄዱ ይፈለጋል። ማንቸስተር ዩናይትድ ታላቅነቱን መልሶ ማግኘት አለበት። የሚለፋው፣ የሚሰራው፣ የሚታቀደው ሁሉ ይህንን እውን ለማድረግ ነው። ታዲያ ከተጫዋቾች አብሮ መዝለቅ ወይም ከማንቸስተር ዩናይትድ ጋር የሚኖራቸውን ግንኙነት ከማቋረጥ ጋር በተያያዘ የማንቸስተር ዩናይትድ የስራ ኃላፊዎች በተለይ ጉዳያቸው የተጫዋቾችን ዝውውር ማከናወን፣ የተጫዋቾችን ኮንትራት ሁኔታዎችን ከግምት ውስጥ እያስገቡ ማደስ የሆኑት እንደነ ዊልኮክስ አይነት ሰዎች በዚህ ጉዳይ ላይ በየዕለቱ ይነጋገራሉ። መረጃዎቻቸው ደግሞ በሚዲያ ይገለጻሉ። ቀደም ባለው ፕሮግራማችን ላይ ስንገልጽ እንደነበረው ማንቸስተር ዩናይትድ ኮቢ ሜይኖ ሁለት ጊዜ ማንቸስተር ዩናይትድን በውሰትም ቢሆን ለቅቄ ይህንን የውድድር ዓመት በሌላ ክለብ ማሳለፍ እፈልጋለሁ የሚል ጥያቄን አቅርቦ ውድቅ አድርጎት ነበር። ይህንን ልጅ መሸጥ ከዝውውሩ የሚገኘው ገንዘብ ሙሉ በሙሉ ትርፍ ስለሚሆን ማንቸስተር ዩናይትድን financially ያረጋጋል የሚሉ የዩናይትድ የስራ ኃላፊዎች አሉ። Financially መረጋጋታችን ደግሞ የተሻለ የዝውውር መፈጸም አቅም እንዲኖረን ያደርጋል ነው ሀሳባቸው። የለም፣ ኮቢ ሜይኖ መሸጥ የለበትም፣ እሱ የነገው ማንቸስተር ዩናይትድ ማለት ነው ብለው ደግሞ ከኮቢ ሜይኖ ይልቅ እነ ብሩኖ ፈርናንዴዝ ይውጡ፣ እነሱን እንልቀቅ፣ ከዝውውራቸው የተወሰነ ገንዘብ እናግኝ፣ ለሌላው የገንዘብ አቅም ደግሞ ሌሎች አማራጮችን መፈለጉ ይሻላል ይላሉ። አሁን ደግሞ ትንሽ ከሰዓታት በፊት ሃሪ ማጓየር ከማንቸስተር ዩናይትድ ጋር ይቀጥል ወይንስ ሃሪ ማጓየር ማንቸስተር ዩናይትድን ለቆ ይውጣ? አሁን እንደነዚህ ያሉ ነገሮች የሚመጡት ሃሪ ማጓየርን ማስፈረም የሚፈልጉ ክለቦች በመፈጠራቸው ምክንያት። በነገራችን ላይ የዘንድሮ የውድድር ዓመት ሲያበቃ ከማንቸስተር ዩናይትድ ጋር ያላቸው ውል የሚያበቁ አራት ተጫዋቾች አሉ። ከእነሱ ውስጥ አንዱ ሃሪ ማጓየር ነው። ካሴሚሮ ከዩናይትድ ጋር ውሉ ያበቃል። ምንም እንኳን የካዚሜሮን ውል ለአንድ ተጨማሪ ዓመት ማራዘም ማንቸስተር ዩናይትድ የሚችል ቢሆንም፣ አሁንም በሌላ ነገራችን ላይ የሃሪ ማጓየርና የካዚሜሮ ሳምንታዊ ደሞዝ ብትደምሪው 565,000 ፓውንድ አካባቢ ይደርሳል። የሁለቱ ብቻ። ካዚሜሮን መሸኘት ማለት ከዚህ ወጪ ላይ ብዙውን መቀነስ ማለት፣ ሃሪ ማጓየርን መሸኘት ማለትም እንደዛ ነው። ቶም ሂተን እንደዚሁ ከማንቸስተር ዩናይትድ ጋር ውሉ ያበቃል፣ እንደገና ላድስለት ካላለ በስተቀር ማንቸስተር ዩናይትድ። ስለዚህ ማንቸስተር ዩናይትድ እንደዚህ ውላቸው ከሚያበቁ ተጫዋቾች መካከል የትኞቹን ያስቀጥል፣ የየትኞቹን ውል ያቋርጥ እና ከሌሎች ክለቦች የሚመጣውን ጥያቄ ተቀብሎ ያስተናግድ ነው የዩናይትድ ሰዎች ውይይት። በነገራችን ላይ እንደነዚህ ባሉ መረጃዎች ስር የዩናይትድ ደጋፊዎችን ሀሳብ ሳየው ነበር። ሃሪ ማጓየር እንዲሄድ አይፈልጉም። ሃሪ ማጓየር መቆየቱን ለማንቸስተር ዩናይትድ በተለይ recently የሚሰጠውን አገልግሎት እንደወደዱትና አትሂድብንን እየዘፈኑለት እንደሆነም እየሰማው ነው በአስተያየቶቻቸው ውስጥ።
ልክ ነው። ግን ትልቅ ውሳኔ የሚፈልግ ይመስለኛል። እኔም ሳስበው አሁን ሃሪ ማጓየር በተዘጋው የዝውውር መስኮት፣ በአውሮፓ የዝውውር መስኮቱ ከመዘጋቱ በፊት ትልልቅ ክለቦች ይፈልጉት ነበር፣ ጥያቄም ቀርቦ ነበር። ግን ማንቸስተር ዩናይትድ አይ ብሎ ነው ይህንን ጥያቄ ውድቅ ያደረገው። አሁን በአውሮፓ ተዘግቷል የዝውውር መስኮቱ፣ በሳውዲ ግን እስከ September 23 ድረስ ይቀጥላል እና በሳውዲ ያሉ ሁለት ክለቦች ነው ሀሪ ማጓየርን አሁን በጣም በከፍተኛ ደረጃ እየፈለጉት የሚገኘው የሚል መረጃ ነው እየወጣ የሚገኘው። ስለዚህ ማንቸስተር ዩናይትድ እዚህ ላይ ምን ይወስናል የሚለውን በጣም ሁላችንም በጉጉት የምንጠብቀው ይመስለኛል። ሀሪ ማጓየርን በተመለከተ ግን እሱ የመዘዋወር ፍላጎቱ በጣም አነስተኛ እንደሆነ ወይም አሁን ባለው ሁኔታ ወደ ሳውዲ የመሄድ ፍላጎት እንደሌለው የሚገልጹ መረጃዎችም አብረው ወጥተዋል። ሀሪ ማጓየር ለማንቸስተር ዩናይትድ ደጋፊዎች ሁለት ገጽታ ያለው ተጫዋች ነው አይደለ? ብዙ ጊዜ ዋጋ አስከፍሎናል ብለው ይናገራሉ። ብዙ ጊዜ ደግሞ ማንቸስተር ዩናይትድን ከጉድ አውጥቷልም ብለው ይናገራሉ። በተለይ ሩበን አሞሪም ከመጡ በኋላ የመጨረሻ ደቂቃዎች ላይ እንደ አጥቂ እየተጫወተ ያስቆጠራቸው ጎሎች ለማንቸስተር ዩናይትድ ትልቅ ዋጋ ያላቸው ናቸው።
የሊዮን ጨዋታ ላይ በዩሮፓ ሊግ መቼም ቢሆን ሊረሳ አይችልም።
በፍጹም በፍጹም የሚረሳ አይደለም። ስለዚህ አሁን ባለው ሁኔታ ደግሞ እንዴት ማንቸስተር ዩናይትድ እዚህ ተጫዋች ላይ ይወስናል የሚለውን እንጠብቃለን። እንዳልከው ቅድም ሩበን አሞሪምም እንዲወጣ የሚፈልገው አይነት ተጫዋች አይደለም። በማንቸስተር ዩናይትድ ቢቆይ ይመርጣል። ግን ደግሞ አሁን ጨዋታዎቹንም ስንመለከት እንዴት ባለ መንገድ እየተጠቀመበት ነው የሚለውም ደግሞ አብሮ መነሳት ያለበት ይመስለኛል። ለምሳሌ ሩበን አሞሪም በዋነኛነት እስካሁን በተመለከትናቸው ጨዋታዎች ያው በ back three ሲጫወት የሚመርጣቸው ተጫዋቾች ማቲያስ ደላይት፣ ሉክ ሾው እንደዚሁም ደግሞ ሌኒ ዮሮ ናቸው። እነዚህን ነው በዋናነት እየተጠቀመ የሚገኘው። ተቀይሮ የገባባቸው ሁለት ጨዋታዎች አሉ። ሀሪ ማጓየር ከግሪምስቢ ጋር ደግሞ የመጀመሪያ ተሰላፊ ሆኖ ነው ጨዋታውን ያደረገው እና አንደኛ እንዴት ባለ መንገድ እየተጠቀመበት ነው አሁን ማንቸስተር ዩናይትድ ገንዘብ የሚያገኝበትን ሁኔታ ቸል የሚለው ጥያቄ አንድ የሚያስነሳ ይመስለኛል። ሁለተኛ ደግሞ ሀሪ ማጓየርስ እዚህ ላይ ምን አይነት ውሳኔ ይኖረዋል የሚለው የሚጠበቅ ነው። ግን ማንቸስተር ዩናይትድ የሚወስን ከሆነ ቶሎ መወሰን አለበት ዋጋ በሚያገኝበት መንገድ። አሁን ልክ ለብሩኖ ፈርናንዴዝ በማለዳ ፕሮግራማችን ላይ እንዳስቀመጥነው ትልቅ ጥቅም በሚገኝበት ጊዜ ነገሮችን ችላ ብሎ ከዛ በኋላ ያ ጥቅም በጣም በሳሳበት ወቅት ደግሞ ወደዛ የመጠጋቱን ነገር ሊያስብበት ይገባል የሚለው ማስተያየት አብሮ የሚሰጥ ይመስለኛል።
አዎ ልክ ነው። ግን ቅድም የተባለው ነገር አንድ የቱርክ ሊግ የዝውውር መስኮቱ ከመዘጋቱ አስቀድሞ፣ የሳውዲ ሊግ ከመዘጋቱ አስቀድሞ ትንሽ ፍራንክ መሰብሰብ የሚፈልግ ከሆነ በብሩኖ ፈርናንዴዝ፣ በሃሪ ማጓየር፣ በኦናና እና በአልታይ ነው የተወሰነ ገንዘብ ያለው። በነገራችን ላይ አንድ ቻናል እንደውም exclusively ልነግራችሁ እችላለሁ ብሎ የሚያስቀምጠው ማንቸስተር ዩናይትድ በጣም star የሚባሉትን ተጫዋቾችን በጥቂት ቀናት ውስጥ ለመሸኘት እየተዘጋጀ ነው ብሏል። አሁን ከጠሯቸው ተጫዋቾች አይወጣም። ከነዚህ ተጫዋቾች ግን ማን ላይ የመጨረሻውን የስንብት ውሳኔ ይወስናል የሚለው ግን በጉጉት የሚታይ ነው። ሁለተኛው መረጃችን የሚሆነው የመስመር ተጫዋቾችን እናነጻጽር ደግሞ እስኪ እና የአድማጮቻችንንም ሀሳብ በዚህ ውስጥ ብናካትት በጣም ደስ ይለናል። ሀሳብ ብትሰጡበት እንወዳለን። እንግዲህ በተለያዩ ሊጎች ላይ የሚጫወቱ፣ ጉብዝናቸው የተመሰከረላቸው፣ አቅሞቻቸውን ያሳዩ ተጫዋቾች አሉ። ታዲያ እነዚህ ተጫዋቾች አንዳቸው ከሌላቸው በሆነ ነገር ሊበልጡ ይችላሉ። ስለዚህ በዚህ ረገድ የመስመር እንቅስቃሴ ላይ ካላቸው ጉብዝና ተነስተን ማን የተሻለ ነው፣ ማን ይበልጣል የሚለውን ነገር ብዙ ጊዜ ሰዎች ሲወያዩም ሲከራከሩም እንሰማለን። አይደለም? የማን ይሻላል፣ ኧረ እገሌ ነው የሚበልጠው ምናምን አይነት ነገሮች አሉ። ስለዚህ በዚህ ረገድ የመስመር እንቅስቃሴ ላይ በዚህ ወቅት በጣም አሪፍ የምትያቸው ተጫዋቾችን ከ1 እስከ 10 እናስቀምጥ ብንል እነማን ሚዛን ይደፋሉ፣ እነማን ቅድሚያውን ይወስዳሉ የሚለውን ነገር ትንሽ እናውራበት።
ቅድምም ስናነሳው ከነበረው ነገር ጋር አብሮ ስለሚሄድ ነው። ለምሳሌ አንደኛ ደረጃ ላይ ይሆናል ብለሽ የምታስቢው ማንን ነው አንቺ? በመስመር እንቅስቃሴ፣ በመስመር ብቻ። አሁን ብዙ ቦታዎች አሉ። የእንግሊዝ ፕሪሚየር ሊግ ብቻ አይደለም፣ አውሮፓ ላይ ለምሳሌ ኦስማን ዴምቤሌ መስመር ላይ፣ ላሚን ያማል መስመር፣ አሁን እዛ ጋ ነው ጨዋታው ያለው። ቅድም ስለ ሊቨርፑል፣ ስለ አርሰናል more emphasis ወይም ትኩረት ሰጥተን ስንነጋገር ነበረ። ግን አሁን ከእነዚህ ሁለት ክለቦች ደግሞ ወጣ ባለ መንገድ እንይ ብንል እውነት ማን ጋራ ነው አቅሙ ያለው የሚለውን ለመፈተሽ እድል የሚሰጠን ስለመሰለኝ ነው።
አይ ልክ ነው። ሌሎቹም መታየት ያለባቸው ይመስለኛል። እንደተባለው የኦስማን ዴምቤሌም የመስመር ላይ እንቅስቃሴ በጣም አስፈሪ ነው። ግን በእንግሊዝ ፕሪምየር ሊግም ደግሞ በዚህ የመስመር ላይ ተጫዋቾች ሆነው በጣም አሪፍ እንቅስቃሴ የሚያደርጉ የምንወዳቸው ተጫዋቾችም አሉ። አሁን እኮ እነ ቅድም ያነሳነው እነ ቡካዮ ሳካ፣ ሞሐመድ ሳላህ፣ እነዚህ ተጫዋቾችም ቢሆን ትልቅ አቅም ያላቸው፣ በዛ ቦታ ላይ እነሱ ካሉ ሌሎች ተጫዋቾች እንደ ምትክ ነው እንጂ የሚቆጠሩት የመጀመሪያውን ተሰላፊነት ቦታ የሚወስዱት እነዚህ ተጫዋቾች ናቸው። እና በተለይ ደግሞ አሁን ብዙ ትኩረትም የሚሰጠው ነው፣ የመስመር ላይ የሚጫወቱ ተጫዋቾች ያላቸው አቅምና ብቃት የአንድ ቡድን የማጥቃትን ሁኔታ በተመለከተ የሚወስነው ነገር ትልቅ ነው። እንደዚሁም መሀል ላይ ላሉት አጥቂዎችም ደግሞ የሚያበረክቱት አስተዋጽኦ በጣም ሰፊ ስለሆነ የእነሱ እንቅስቃሴ በየጨዋታው ላይ ይጎላል። አዎ፣ በጣም ይጎላል።
ከ10ኛ ልጀምርልሽ?
ደስ ይለኛል።
እርግጠኛ ነሽ?
እሺ።
ሮድሪጎ፣ ሪያል ማድሪድ፣ አርሰናል ሊገባ ይችላል፣ ሊቨርፑል፣ ማንቸስተር ሲቲ ሲባል የነበረው ምርጥ ከሚባሉት 10 የመስመር ተጫዋቾች መካከል 10ኛውን ደረጃ ይዟል። ዘጠነኛ ኮል ፓልመር፣ ቼልሲ፣ ማንቸስተር ሲቲ እንዴት ሸጠው የምንለው አይነት ተጫዋች ማለት ነው። ስምንተኛ ሊቨርፑል የመሐመድ ሳላ ምትክ ሊያደርገው ነው ብላ በኋላ መረጃ የምትነግራችሁ ኦሊሴ ስምንተኛ ደረጃ ላይ ያለ ጎበዝ የመስመር ተጫዋች ነው። ሰባተኛ ደረጃ ቡካዮ ሳካ ነው። ቡካዮ ሳካ ሰባተኛ ካልኩ ከዛ በታች ያሉት ስድስቱ ተጫዋቾች እነማንና ምን አይነት አቅም ያላቸው ሊሆኑ እንደሚችሉ ማሰብ ነው። መሐመድ ሳላህስ ስንተኛ ሊሆን ይችላል የሚለውን እናያለን። ስድስተኛ ቪኒሺየስ ጁኒየር። በነገራችን ላይ በዚህ ቁጥር ወይም ተርታ አለመስማማት ትችላላችሁ። የራሳችሁ ሀሳብ ደግሞ ሊኖር ይችላል። ግን በተለያዩ መለኪያዎች የተሰጠ ደረጃ ነው። ቪኒ ጁኒየር ስድስተኛ ነው። ሀቪቻ አምስተኛ ነው። ሌላ አራተኛ ራፊኒያ ከባርሴሎና፣ ላሚን ያማል ሶስተኛ፣ ኦስማን ደምቤሌ ሁለተኛ፣ መሐመድ ሳላህ አንደኛ። ተቃውሞ አለሽ?
በፍጹም የለኝም።
ይሁን እንደዚሁ።
ይሁን፣ ምንም።
ከባድ አይደል? ግን መስመር ላይ ያለው አቅም በዓለም እግር ኳስ ላይ ያለው አቅም በጣም ከባድ ነው። በመስመር እንቅስቃሴ በኩል ማለት ነው። አንዳንዱ በቀኝ ነው፣ አንዳንዱ በግራ ነው። ግን በቃ ይሄንን ለማለት ፈልጌ ነው። እሺ፣ ወደ ሌላኛው መረጃ
ወደ ሌላኛው መረጃችን ስናልፍ የኦሊሴን ጉዳይ በዚሁ አጋጣሚ ብናነሳው በጣም እኔም ደስ ይለኛል። የሊቨርፑል ነገር ነው እኔም በጣም እያስገረመኝ የሚገኘው። ሊቨርፑል ማይክል ኦሊሴን በቀጣይ ለማስፈረም በጣም ትልቅ ትኩረት ሰጥቶ ነገሮችን በሙሉ እያደራጀ ነው የሚል መረጃ ወጥቷል። ዋነኛው ምክንያቱ ደግሞ መሐመድ ሳላህ ኮንትራቱ አሁን ያለው ኮንትራት ሲጠናቀቅ 35 ዓመት ይሆነዋል። በ2027 ነው የኮንትራቱ የሚጠናቀቀው። ስለዚህ የመሐመድ ሳላህ ትክክለኛ ምትክ ነው ብለው የሚያስቡት አርኔ ስሎትም ሊቨርፑልም ይሄንን ማይክል ኦሊሴ የተባለውን ተጫዋች ነውና ይህንን ተጫዋች ለማስፈረም ገና ከወዲሁ በጣም ትልቅ እንቅስቃሴ እያደረጉ ነው የሚሉ መረጃዎች እየወጡ ነው። መቼም ሊቨርፑል ዘንድሮ ያደረገውን የዝውውር ጉዳይ ስንመለከት ለሁለት ለሶስት ከዛም ላለፈ ዓመት ሊቨርፑል በጣም ጠንካራ ዝውውር ያደርጋሉ ብለን እንዳናስብ ያደረገን ይመስላል አይደል? ለአንድ የዝውውር መስኮት ብቻ ወይም ለአንድ የውድድር ዓመት ብቻ የተደረገ ዝውውር ነው ብለን አናስብም። ለረጅም ጊዜ የተደረጉ ዝውውሮች ናቸው። ከዚህ በኋላ ሊቨርፑል እንዲህ ባለ መንገድ የዝውውር ተሳትፎ ላያደርግ ይችላል። አንድ ሁለት ተጫዋቾችን ሊያስፈርም ይችል ይሆናል እንጂ እንዲህ እንዳሁኑ ላያደርግ ይችላል ብዬ ነው የማስበው። አይደል? አይሆንም፣ አይዘለቅም እንደዛ። ግን ገና ከወዲሁ ደግሞ መሆኑን ነው እኔ ያስገረመኝ። ገና አሁን የዝውውር መስኮቱ ቢጠናቀቅም ለሊቨርፑል ግን ፕላን ማድረግ ላይ አሁንም እየሰሩ ነው እና ከባየር ሚዩኒክ ይህንን ተጫዋች ለማስፈረም ትልቅ የሚባል እንቅስቃሴ እያደረጉ ነው ተብሎ መረጃዎች እየወጡ ነው። በነገራችን ላይ ባየር ሚዩኒክ በጣም የሚተማመንበት ነው። ማይክል ኦሊሴ ደግሞ የሚሰጠው አገልግሎትም በጣም በጣም አሪፍ ነው። ባለፈው ካስፈረሙት በኋላ በአጠቃላይ በውድድር አመቱ ለባየር ሙኒክ ባደረጋቸው ጨዋታዎች 20 ጎል ያስቆጠረና 23 ደግሞ ለጎል የሚሆኑ ኳሶችን አመቻችቶ መስጠት የቻለ ተጫዋች ነው እና ይሄ አቅሙ በደንብ የታየለት ነው። 23 አመቱ ነው ገና፣ ወደፊትም ደግሞ ረጅም ዓመት የመጫወት ብቃት አለው። ከክሪስታል ፓላስ በ50 ሚሊየን ነበረ ያስፈረሙት። እንደውም እዚህ መረጃ ላይ የተጻፈው ነገር ባየርን ሙኒክ የ100 ሚሊየን ተጫዋች በ50 ሚሊየን አገኘ ተብሎ ነው የተጻፈው። በጣም አቅሙ በጣም አሪፍ ነው። ሲጫወትም ደግሞ በጣም የሚወደድ አይነት ተጫዋች ነው። ለማንኛውም ኦሊሴ ግን እስከ 2029 ድረስ የሚያቆይ ኮንትራት አለው ከባየር ሙኒክ ጋር።
ጥያቄው ባየር ሙኒክ አሁን በዚህ መንገድ የሚገለጸው ነው ኦሊሴን ለሊቨርፑል አሳልፎ ይሰጣሉ ወይ? ምክንያቱም አሁን ባየር ሙኒክ ትልቅ ቡድን ነው፣ ሊቨርፑልም ትልቅ ቡድን ነው። ከነ ሊቨርፑል በታች ከነ ባየር ሙኒክ በታች የሆኑ ክለቦች ቢሆኑ ያንን ገንዘብ መልሰን reinvest እናደርገዋለን፣ በመሸጥ ውስጥ ያለው advantage ያ ነው ይላሉ። እነ ባየር ሙኒክ ግን ከገንዘቡ በላይ እግር ኳሳዊ ምክንያቱን የማስቀደም ኃላፊነትም ግዴታም እንዳለባቸው አሁን ይሄ በቃ ዋና የሚባለውን ተጫዋች ለሌላ አሁን በአውሮፓ የውድድር መድረክ ላይ ለሚሞግትሽ ክለብ መሸጥ በጣም ከባድ ነው የሚሆነው።
ልክ ነው። የሊቨርፑል ግን አያስገርምም?
ለምንድን ነው የገረመሽ?
ይሄ ፕላን ማድረጉን ገና ከወዲሁ መጀመሩ በጣም የገረመኝ አንደኛ እሱ ነው። ገና ነው፣ መሐመድ ሳላህ ገና ኮንትራት መፈረሙ ነው። በዛ ላይ መሐመድ ሳላህ ባይኖር እንኳን እሱን ተክተው የሚጫወቱ ተጫዋቾች አሉት።
በነገራችን ላይ መሐመድ ሳላህ የውል ዘመኑን ይጨርሳል ተብሎ እኮ አይጠበቅም። አሁን 2027 ድረስ ኮንትራት አለው። ግን ይሄ የውድድር ዓመት ለመሐመድ ሳላህ የመጨረሻው ሊሆን ይችላል። 2027 ድረስ ከሊቨርፑል ጋር እሱም ብዙ የመቆየት ፍላጎት ላይኖረው ይችላል። ሊቨርፑልም ያንን ላይወስን ይችላል። ምክንያቱም እሱም ወደ ሌሎች አገራት ሊጎች ሄዶ የተሻለ የገንዘብ ጥቅም የሚያገኝበት፣ የተጫዋችነት ዘመኑን የመጨረሻውን ምዕራፍ የሚያሳልፍበት እንዲሆን ያስባል። ሊቨርፑልም ደግሞ እስከ 2027 ድረስ ኮንትራት ሲሰጠው ያኔ ከእሱ ጋር 2026 ላይ ሲለያይ መሸጥና ትንሽ ገንዘብ ማግኘት እችላለሁ በሚልም ሀሳብ ውስጥ ሆኖ ነው እንጂ አብዛኛው መረጃዎቹ የሚጠቁሙት መሐመድ ሳላህ ከሊቨርፑል ጋር እስከ ውል ዓመቱ መጨረሻ ድረስ ይቀጥላል ብለው አይደለም፣ በእርግጠኝነት አይደለም። ግን tough ነው ማቀድ ግን ያው ትክክለኛው መንገድ ነው።
በጣም ልክ ነው
በቃ በጣም ትክክል። አሁን እኔ አሁን ከዚህ አንጻር ነው አንዳንድ ጊዜ ስለ ማንቸስተር ዩናይትድ ሳስብ ማንቸስተር ዩናይትድ በደከመበት በተቸገረበት ጊዜ የበረቱት ማንቸስተር ሲቲ እና ሊቨርፑል መሆናቸው ለማንቸስተር ሲቲ ማነው ለማንቸስተር ዩናይትድ የበለጠ more painful አያደርገውም? ምክንያቱም ሊቨርፑል ማለት ለማንቸስተር ዩናይትድ ምን ማለት እንደሆነ ይገባናል። ማንቸስተር ሲቲ ማለት ለዩናይትድ ምን ማለት እንደሆነ ይገባናል። እሱ ሲያቅተው፣ እሱ ወደ ጉብዝና ለመምጣት እየለፋ ባለበት በዚህ ሰዓት ላይ ጉብዝናው ወይ በቼልሲ ለንደን ባለ ክለብ፣ ወይ በአርሰናል ለንደን ባለ ክለብ፣ ወይ ሌላ ቶተንሃም ምናምን ቢወስዱት ኖሮ still ያንን የበላይነት መንጠቅ ይፈልጋል። ግን ሊቨርፑል ሲደምቅ አንቺ ሲያቅትሽ፣ ማንቸስተር ሲቲ ሲጎብዝ አንቺ ሲያቅትሽ ማየት ግን በጣም ከባድ ነው። በጣም ከባድ ነው። Rivalry ውን ከግምት ውስጥ ስታስገቢው ማለት ነው። አሁን የሊቨርፑል የቡድን አሰራር፣ የቡድን አገነባብ አስፈሪ ነው ነው እኔ የምለው። ማንቸስተር ዩናይትድ ቶሎ ብሎ ወደ ታላቅነት መመለስ የሚገደደው መንበሩ ላይ የተደላደሉ ነው እነ ሊቨርፑል ብሎም በማሰብ ጭምር መሆን አለበት። በቃ የምር rivalry ውን ትንቅንቁን የበለጠ የበለጠ ቦግ ሊያደርገው የሚችለው ማንቸስተር ዩናይትድ ወደዛ level ከፍ ማለት የቻለ እንደሆነ ነው። ለምሳሌ ቅድም ስናነሳ አርሰናል ሊቨርፑል ምናምን ብለን እናነሳ እንደነበረው የማን ዩናይትድ እና የሊቨርፑል squad ተቀራራቢ አቅም ያለው ዕለት የእንግሊዝ ፕሪሚየር ሊግ ያብዳል። በቃ ያብዳል ነው የምነግርሽ። ምንም ምንም ጥያቄ የለውም ለማለት ነው። እና ሊቨርፑል
በጣም በዛ ላይ የሚያያቸው ተጫዋቾች፣ ለማስፈረም የሚፈልጋቸው ተጫዋቾች
እሱ ብቻ ሳይሆን ገንዘብ የማውጣትም ደግሞ ብዙም ችግር የለበትም
እኮ፣ ግን ስታወጣም ለእንደነዚህ አይነት ተጫዋቾች ነው።
አሪፉ ነገር።
ሌላ ቀን ምን እናነሳለን መሰለኝ፣ እንደዚህ በዛ ያሉ ኮከቦችን አንድ ላይ መሰብሰብ ጣጣም አለ ወይ የሚል ጥያቄ ልናነሳ እንችላለን። ግን brilliantly ወይም በሚደንቅ ሁኔታ በሚያስጨበጭብ አቅም ሊቨርፑል የዛሬውን ብቻ ሳይሆን የነገውንም ቡድኑን እየገነባ ነው የሚለውን ነገር ማንሳት እንችላለን። የመጨረሻው መረጃችን ማርክ ጉዌ ነው የሚሆነው። ማርክ ጉዌ እንግዲህ አሳዛኝ ነው እንላለን፣ ግን አሁን ከ international break ኡ በኋላ ወደ ክሪስታል ፓላስ ሲመለስ እንዴት ባለ ስሜት ይመለሳል? ያኔ ተከፍቶ ነበረ፣ መግለጫ ሊያወጣ ነበረ ምናምን የሚሉትን ነገሮች እና እነዛን ስሜቶች ትቶ ነው ወይ የሚመለሰው? ተረጋግቶ ተቀብሎት ነው የሚመለሰው? ከዛ በኋላ ምናልባት financial advantage ኡን ወደ ማየት ወደ ማስላት እየገባ አይሆንም ወይ? ምክንያቱም ክሪስታል ፓላስ ለተጫዋቹ ያቀረበውን የውል እናራዝም ጥያቄ ወዲያው ነው ውድቅ ያደረገው። ስለዚህ አሁን more ወደ ሳንቲሙ ሊያስብ ይችላል። ይሄ የገባው ይመስለኛል ክሪስታል ፓላስም። ስለሆነ ምን አደረገ? ጥር ላይ ለመሸጥ ይፈልጋል። በቀደም ነግረናቸዋል። አሁን 35 ሚሊዮን ሲደመር 10% የወደፊት የሽያጭ ዋጋው ላይ ትሰጡኛላችሁ የሚል ስምምነት ነበር የተስማማው። አሁን ግን በ10 ሚሊዮን የሚወስድለት ከሆነ ሊቨርፑል፣ ክሪስታል ፓላስ እሺ ይላል ነው። ሁለት ነገሮች አሉ። አንድ፣ ክረምት ላይ ሙሉ በሙሉ በነፃ ከሚያጣው 10 ሚሊዮን መቀበል ስለሚሻል፣ ሁለት፣ ጥር ላይ የዝውውር መስኮቱ በድጋሚ ሲከፈት በሱ ቦታ ላይ ተተኪ ለማስፈረም ከወዲሁ እየሰራ ስለሆነ ነው። ግን ለክሪስታል ፓላስ በጎ ዜና አድርገን መውሰድ ያለብን የሚመስለኝ የባየር ሚዩኒክም በዚህ ተጫዋች ላይ ፍላጎት ማሳየት። አሁን ሊቨርፑል ብቻውን ቢሆን ኖሮ ገባሽ ሊያራክስብሽ ይችላል። አሁን ከባየር ሚዩኒክ ጋር ተስማምቶ ተጫዋቹን ወደ ባየር ሚዩኒክ መሸኘት የሚችልበትን እድል ሲያገኝ ሊቨርፑልም ይህንን እድል ማባከን የለብኝም፣ እስከ ጥር ለሊቨርፑል እኔ በጣም ትልቅ ጉዳት ነው ብዬ አልወስድም። በነገራችን ላይ ጥር ላይ በ10 ሚሊዮን ካገኘው የዝውውር መስኮቱ የተዘጋለት ሰኞ ማለት ነው September 1 የፈረሰው የሁለቱ ክለቦች ስምምነትና የተጫዋቹ ወደ አንፊልድ አለመሄድ ከማንም በላይ ሊቨርፑልን ጠቅሞታል ብዬ ነው ማስበው እኔ ጥር ላይ በ10 ሚሊዮን የሚያገኘው ከሆነ።
እንዴ በጣም።
ምክንያቱም እስከ ጥር ምን ይሆናል ሊቨርፑል ማርክ ጉዌን ባለማስፈረም ምን ይሆናል? ምንም አይሆንም። ኢብራሂማ ኮናቴ አለ፣ ቨርጅል ቫንዳይክ አለ፣ ሊዮኔ አለ፣ ጆ ጎሜሽ አለ። በቃ ብር የምትፈልጊው እስከ ጥር እነዚህ ካላደረሱሽ ታዲያ ምን ያደርጉልሻል?
አዎ፣ ግን ሌሎች ደግሞ ተፎካካሪ ክለቦች መምጣታቸው ምናልባት
ያልኩት እኔ እኮ እስከ ጥር ድረስ ምንም አይሆንም ሊቨርፑል። ጥር ላይ ካገኘው በ10 ሚሊዮን ያኔ መፋረሳቸው ብዙ ነገር የሚያደልለት ለሊቨርፑል። አሁን ከክሪስታል ፓላስ ይልቅ more ጉልበተኛ ሆኖ የሚቀርበው ሊቨርፑል ነው። ሁኔታው የበለጠ ለሱ ተመቸው። ጌት ያንን ላይ እንደዘፈነው።
አዎ፣ ግን እንዳልከው ባየርን ሚዩኒክ፣ ኢንተር ሚላን፣ እንደገና ደግሞ ዩቬንቱስ እና ሊቨርፑል ጥር ላይ ማርክ ጉዌን ለማስፈረም የሚፎካከሩ ክለቦች ናቸው ተብሎ ይጠበቃል። በተለይ በተለይ ግን የባየር ሚዩኒክና የሊቨርፑል ፉክክር ማርክ ጉዌ ላይ በጣም ጠንካራ ሊሆን ይችላል ተብሎ ነው እየተገለጸ የሚገኘው። እዚህ ላይ የማይክል ኦሊሴን ቅድም ያነሳነውን ጨምረን ስናስበው የሚቀጥለው የዝውውር ጊዜ በሊቨርፑልና በባየር ሙኒክ መካከል በጣም ጠንከር ያሉ ነገሮችን ይዞ ሊመጣ ይችላል ብለን እናስባለን።
ምንም ጥያቄ የለውም። ማርክ ጉሄን የመሰለ ተጫዋች በ10 ሚሊዮን እና ከዛ ባነሰ ዋጋ ልታገኝ የምትችይበትን እድል ተፈጥሮ ማንም ሊዘናጋ አይችልም። አሁን የጠራሻቸው ክለቦች በተጫዋቹ ዙሪያ ቢከቡ አይገርመንም ለማለት ነው። ቀደም ሲል ያነሳነው የእናንተ የዚህ ወቅት ምርጡ የመስመር ተጫዋች ማን ነው የሚለውን ግን በ comment section ኑ ላይ ስሜቶቻችሁን እየነገራችሁን ቆዩ እንላለን። ደግሞ ቆየት ብለን ሌሎች አዳዲስና የሰዓቱን መረጃዎች ይዘን ዳግም ወደ እናንተ እንመጣለን። ሸገር ስፖርት ዊዝ አበበ ግደይ የሚለውን ይህንን የዩቲዩብ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራትና እንድንበዛ ማገዛችሁን አትርሱ እንላለን። ለተሳትፏችሁ ከልብ ነው የምናመሰግነው። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.